ዘኍልቍ 17 ቁጥር 1። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤልም ልጆች ምን በላቸው? ንገራቸው። ከእነሱም ከእያንዳንዱ የአባቶቻቸውን ቤት አንድ አንድ ብትር፣ የአለቆቻቸውን የአባቶቻቸውን ቤት 12 ብትሮችን ምን በል ውሰድ። ለእያንዳንዱም ብትር ላይ ምን አድርግ? ስማቸውን ጻፍ። አንድም ብትር ለአባቶቻቸው ቤት አለቃ ይሆናል። በሌዊም ብትር ላይ የአሮንን ስም ጻፍ። እኔ ከእናንተ በምገናኝበት በመገናኛ ድንኳን ውስጥ የምስክሩ ፊት አኑራቸው። ገለልተኛ ድንኳን ውስጥ ምን አርጋቸው ማለቱ ነው? ምኖችን? ብትሮችን ምን አርጋቸው? እያንዳንዱን ብትር ጻፍና ብትራቸውን የአባቶቻቸው አለቃ ትሆናለች አለ። ቁጥር 3፣ አንዱንም ብትር ለአባቶቻቸው ቤት አለቃ ይሆናልና በሌዊም ብትር ላይ የአሮንን ስም ምን በል ጻፍ። እኔ ከእናንተ ጋር በምገናኝበት በመገናኛ ድንኳን ውስጥ ምስክር ፊት አኑራቸው። እንዲህም ይሆናል የመረጥኩት ሰው ብትር ምን ትላለች? ታቆጠቁጣለች። በእናንተም ላይ የሚያጉረመርመው ምን እላለሁ? የእስራኤልም ልጆች ማጉረምረም ከእኔ ዘንድ አጠፋለሁ። ሙሴም ለእስራኤል ልጆችም ነገራቸው፣ አለቆቻቸውንም ሁሉ 12ቱንም ብትሮችም እያንዳንዱንም አለቃ የየአባቱን ቤት አንዳንድ ብትር ሰጡት። አሮንም ብትር በብትሮች መካከል ነበረች። ቁጥር 7፣ ሙሴም በብትሮቹም በእግዚአብሔር ፊት ምስክሩም ድንኳን ውስጥ ምን አላቸው? አኖራቸው። ቁጥር 8፣ እንዲህም ሆነ በነጋውም ሙሴም ወደ ምስክሩ ድንኳን ውስጥ ገባ። አጠገባችሁ ያለውን ሰው እስኪ ወደ ምስክሩ ድንኳን ገባ በሉስ። ጮክ ብላችሁ። እንዲህም ሆነ በነጋውም ሙሴም ወደ ምስክሩ ድንኳን ውስጥ ገባ፣ እነሆ የሌዊ ብትር የሆነችው የአሮን ብትር አቆጠቆጠች። የሌዊም ብትር አንደኛ ምን አለች? አቆጠቆጠች፣ ለመለመች፣ አበባም አወጣች፣ የበለስ ሎዝም አፈራች። ሙሴም ብትሮቹን ሁሉ ከእግዚአብሔር ፊት ወደ እስራኤል ልጆች ሁሉ ምን አለ? አወጣቸው። እነርሱም አዩ። አንድ ሰው ጮሆ አዩ ይበለ። እያንዳንዱን ብትሩ ምን አደረገ? ወሰደ። እስኪ አጠገባችሁ ያለውን ሰው ወሰደ በሉ። ወሰደ በሉስ። ጮክ ብላችሁ ወሰደ በሉ። እስኪ እግዚአብሔር በህይወቴ ላይ ልዩነት እንዲያደርግ እፈልጋለሁ ምት Thank you። ጌታ ኢየሱስ ይባርካል። ዛሬ የምጸልይላችሁ ጸሎት የምን አይነት ጸሎት እንደሆነ ታውቃላችሁ? የልዩነት ጸሎት። ነጋዴ ሆነ በንግድህ ላይ ልዩነት ሊሆን፣ ትንቢተ ዳንኤል ምዕራፍ 6 ላይ ዳንኤልም በ120 መሳፍንት መካከል መልካም መንፈስ ነበረበት። ከ120 መሳፍንቶች መሃል ምን አለ ይላል? በለጠ ይላል። ምን ሆነ ማለት ነው? ልዩነት ፈጠረ ማለት። ምን ስለነበረበት? መልካም መንፈስ ስለነበረበት። ነጋዴ ከሆንክ በልዩነትና በብልጫ መንፈስ መገለጥ አለበት። እኔ እግዚአብሔር ሌሊት ልጅን መጥቶ እንደሚያስተምር ሌሊት እንደዚህ ነው ያለኝ። ከዚህ በኋላ በምድሪቷ ስፋትና ርዝመት ላይ አለኝ በሰባቱም አቅጣጫ በልዩነት እገልጣለሁ አለኝ። እኔ ላይ የወጣ ትንቢት እናንተ ላይ ይሰራል። እላያችሁ ላይ ተነብያለሁ። እግዚአብሔር ሆይ አንድ አይነት ነገር ሰልችቶኛል፣ አፋታኝ እያላችሁ የመጣችሁ ሰዎች በጌታ በኢየሱስ ክርስቶስም ዛሬ ሕይወታችሁ ላይ ልዩነት ይሆናል። እስኪ የተቀመጣችሁ ብድግ በሉና ቀኝ እጃችሁ ከፍ አድርጉና ልዩነት ይሆናል በሉ። እስኪ ድገሙና በሉ እስኪ አንዴ። ተቀመጡ። ከላይ የሚመጣ ከሁሉ እስኪ ይበልጣል በሉ እስኪ። እየጾማችሁ እየጸለያችሁ አዲስ ፍጥረት ሆናችሁ ክርስቶስን አውቃችሁ ግን ከባርነት ስር ወይም ከሆነ ቀንበር ስር ሆናችሁ የምትመላለሱ መቼ ነው እግዚአብሔር ሆይ ልጅህን ተቀብዬ ግን ተጽዕኖ ውስጥ ነው ያለሁት፣ ልዩነት እፈልጋለሁ የምትሉ ሰዎች፣ አንድ አይነት ነገር ሰልችቶኛል የምትሉ ሰዎች፣ እጅን ማየት እፈልጋለሁ፣ ክንድን ማየት እፈልጋለሁ የምትሉ ሰዎች ጌታ ምስክሬ ከተጋባችሁ ካረጀ ነገር ጋር ዛሬ ጌታ ያፋታችሁ። ከበሽታ በሉኝ፣ ከመርገም በሉኝ፣ ከድህነት በሉኝ፣ የትኛውም ነፍሳችሁ ከምትቃወመው ነገር ዛሬ እግዚአብሔር ያፋታቸዋል። ያመነ ሰው ካለ ብቻ ጮሆ አሜን ይበለኝ።
ዘኍልቍ ምዕራፍ 17 እግዚአብሔር ከእስራኤል ልጆች ምን ሊያጠፋ? ንገሩኝ እስኪ፣ ምን ሊያጠፋ? ማጉረምረም የሚባል ኢቮላ ሊያጠፋ ፈለገ። ምን እያሉ ያጉረመርሙ ነበር? አንደኛ፣ አንተ ብቻ ነህ እንደ ካህን ሙሴ የሚመጡ ነው። አንተን ብቻ ማን አረገ መሪ? ፈላጭ ቆራጭ አንተን ብቻ ማን አደረገ? እኛም እኮ ኪዳን አለን። እኛም እኮ እግዚአብሔር መርጦናል። እኛም እኮ የተመረጥን ነገዶች ነን እያሉ በየድንኳኖቻቸው ምን ያደርጉ ነበረ? ያጉረመርሙ ነበረ። በየድንኳኖቻቸው የሚያጉረመርሙትን ማጉረምረም እግዚአብሔር ምን አደረገ? ሰማ። እግዚአብሔር ማይመጥናችሁን ነገር ዛሬ ከድንኳናችሁ ውስጥ ለአንዴና ለመጨረሻ ይሸኛል። ምንድነው ዛሬ እያጉረመረማችሁ የመጣችሁት እዚህ ቤት? እግዚአብሔርን እያማችሁ የመጣችሁ ሰዎች ካላችሁ፣ ይኸው በየእሁዱ ሄዳለሁ፣ በየኮንፈረንሱ ሄዳለሁ፣ no change እያላችሁ የመጣችሁ፣ ህይወቴ ውስጥ ልዩነት አጣ። ከኔ አጠገብ ያለው shoot ያደርጋል፣ ከኔ አጠገብ ያለው አንድ ብድግ ብሎ ይተኮሳል፣ እኔ ግን እዛው ነኝ የምትሉ ሰዎች፣ ለጽድቅ እያልኩ ዋጋ ከፈልኩ የምትሉ ሰዎች፣ ጌታ ምስክሬ፣ የእግዚአብሔር ቃል እንዲህ ይላል፣ ፊተኞች ኋለኞች ይሆናሉ፣ ኋለኞች ደግሞ ፊተኞች ይሆናል። አጠገባችሁ ያለውን ሰው እንዲህ በሉልኝ እስኪ፣ ያለ ተራ የወጣው በሉ እስኪ፣ ከዚህ በኋላ ይወርዳል በሉ። ያለ ተራው ተራ ይዞ የወጣ አዶንያስ ከመንገዳችሁ ላይ ይገለበጣል። ያለ ተራ ተራ ይዞ ያለ፣ ያለ ተራ ተራችሁ ላይ ተሰልፎ ያለ፣ ጌታ ምስክሬ፣ ነገ ሰኞ ነው፣ ከመንገዳችሁ ላይ ይሸኛል። ነካ አርጉና ይሸኛል በሉልኝ። እኔ ከዚህ ቤት ዛሬ ብዙ ሴቶችና ወንዶች የልዩነት ብትር ይዘው ይወጣሉ አለ። እንደ ተቀባ ነቢይ ላያችሁ ላይ እናገራለሁ። ጌታዬ ምስክሬ፣ አንቺ ህይወት ውስጥ አሕዛብ እየመጣ፣ ሙስሊም ክርስቲያኑ እየመጣ፣ ያንቺን ጌታማ በዚህም ዓመት ለየት አለብኝ እያሉ ማለት ነው። ምን ላድርግ እዚህ በኢየሱስም አንድ ሰው ያመነ ሰው ብድግ ብሎ አሜን ይበል። ሲያጠገባቸው ያለውን ሰው ክርስትና ልዩነት ነው በሉልኝ። እውነት ውሸት? እስኪ ክርስትና ልዩነት ነው በሉ ለራሳችሁ። ታምናላችሁ? ከዚህ ጉባኤ በኋላ ስትወጡ በመስሪያ ቤታችሁ፣ በታክሲ፣ በሰፈር፣ በአካባቢ ኮቴያችሁ ልዩነት ይፈጥራል። ጥላችሁ ልዩነት ይፈጥራል። ስምሽ ልዩነት ይፈጥራል። ያመነ የተስማማ ጮኾ አሜን ይበለኝ። እስኪ ልዩነት ይሆናል በሉኝ። አሳ አጥማጅ ተነስቶ፣ አንድ አሳ አጥማጅ ተነስቶ ልብሱ ውድ ከሆነ፣ ሙታን እጁ ላይ ከተነሳ፣ እኔና አንተ ኮሮሪማ ሽሮ ብለን መሞት አለብን እንዴ? ምን ነው አንድ እግዚአብሔር በእኛ ክብሩን ገልጦ ቢወስድብን፣ ዘመኔ ሙሉ እንደ መቶ ሳላ ምን ነው ምናምን ኖሮ ሞተ። አራ ወጋው ይህንን መንፈስ። ከዚህ ስትወጡ እግዚአብሔር አዲስ chapter ይጀምራል። ምንን አጠፋለሁ አለ እግዚአብሔር ከመሃላቸው? ማጉረምረም። አንደኛ ማጉረምረም። ሁለተኛ የተናገረው ያጉረመርሙ የነበረው ምንድን ነው? ምን እያሉ ነው? ቀጣዩ ምዕራፍ አንብቡ፣ 16፣ 15፣ ምዕራፍ 14፣ ምዕራፍ 15ን አንብቡ። አንደኛ ሲያጉረመርሙ የነበሩት እስራኤላውያን እንዴት ኢትዮጵያዊ ያገባል? ሙሴ እንዴት ያገባል? እንዴት ብቻ ወንድሙ ካህን ይሆናል? እያሉ ሲያጉረመርሙ እግዚአብሔር እንዲህ አለ፣ ሙሴ ያለው ጠራው። 12ቱንም ነገድ ጥራቸዋል። 12ቱንም ነገድ ጥራና የየ12ቱንም ነገድ ስም፣ የአባቶቻቸውን ቤት ስም ምን አድርግልኝ? በብትሩ ላይ ምን አድርግልኝ? ጻፍልኝ። ከዛስ በገለልተኛ ድንኳን ምን አድርግልኝ? አስቀምጥልኝ። ከ12ቱ ብትሮች መካከል የአሮንም ስም ሌዊ ብለህ ጻፍልኝ። ከነዚህ 12ቱ ብትሮች መሃል ምን የምታፈራ፣ ፍሬ የምታፈራ፣ ምን የምታፈራ፣ በለስ የምታፈራ፣ የምታብብ፣ የምታቆጠቁጥ ብትር በአባቶቻቸው ቤት ምን ታደርጋለች? ትገዛለች፣ ትገዛለች አለ። እየሰማችሁ ነው? 12ቱም ምን አላቸው ብያለሁ? ኪዳን አላቸው። ክርስቲያን ናቸው፣ ጴንጤ ናቸው፣ የዳኑ ናቸው። አዲስ ፍጥረት ናቸው። ግን እግዚአብሔር በ11ዱ በ12ቱ መሃል አንደኛዋን ብትር ምን ማድረግ ፈለገ? ገዢ ብትር እንድትሆን ፈለገ። እግዚአብሔር ምስክሬ ነው የምላችሁ፣ የመገናኛ ድንኳን ምስክር ዛሬ በቤታችሁ ላይ በሕይወታችሁ ላይ እግዚአብሔር እጁን ይዘረጋል። ክርስቶስን ተሸክማችሁ ስድብ የጠገባችሁ ሰዎች፣ ክርስቶስን ተሸክማችሁ ነቀፋ የጠገባችሁ ሰዎች፣ እግዚአብሔር እንደዚህ ይለኛል፣ ተራው ደርሰዋል። አንቺንና እኔን ሊፈልጉ እሷ ጋር ኢየሱስ አለ፣ እሱ ጋር ኢየሱስ አለ እያሉ ብዙ ወንድና ሴት ልጆች እየሮጡ ይመጣሉ። የተስማማችሁ ከፍ አድርጎ አሜን ይበለኝ። እግዚአብሔር ይህን ከተናገረ በኋላ ሲነጋም ይላል ሙሴም ወዴት ሄደ ይላል? ወደ ምስክሩ ድንኳን። ወደ ምስክሩ ድንኳን ማልዶ ሲሄድ ሁሉም አብሮት ተከተሉት። የማን ትሁን ዛሬ የምትገዛው? ማን ይሁን ልዩነት የሚፈጥር? አንዳንዱ እኮ ክርስቲያን እንኳን መሆኑ አይታወቅም። ሃሌሉያ የሚል ቃል እንኳን ቤታችሁ ውስጥ የማይሰማ ወጋውላችሁ። አንዳንዱ ለምሳ እንኳን አይጸልይም። አንዳንዱ ለቀረበ ምግብ እንኳን አይጸልይም። በምጸልየው ጸሎት አጋንንት መውደቅ አለበት። እየሰማችሁኝ ነው? እኔ በሞኝነት ሳረግ እግዚአብሔር ብዙ ተአምር እጆቼ ላይ ሲያደርግ አይቻለሁ። እየሰማችሁኝ ነው? ዛሬ እመኑኝ፣ እግዚአብሔር ከነገ ጀምሮ በህይወታችሁ ላይ የሚጀምረው chapter የልዩነት ይሆናል። እስቲ አጠገባችሁ ያለውን ሰው መመሳሰል ይቆማል በሉስ። ዛሬ ግንባራችሁ ላይ የሚለጠፍ ቅባት እንደዚህ ነው። በቤታችሁ ላይ በህይወታችሁ ላይ ወዳጆቻችሁን ጓደኞቻችሁን እስኪደነግጡ እግዚአብሔር ልዩነትን ያደርጋል። ተቀመጡልኝ። ገባ። ወዴት? ወደ ገለልተኛ ድንኳን ገባ። ሙሴ ወደ ገለልተኛ ድንኳን ሲገባ ሁሉንም ብትር በስም እየጠራ መስጠት ጀመረ። የይሁዳ ቤት አቤት ብሎ ሲሄድ ብትሯ እንዳለች ናት። ልዩነት አልፈጠረች። ሂድ። 11ዱንም ነገድ ጠራቸው። ከዛ ከ12ቱ ነገድ መሃል የማን ብትር ይላል? የአሮን ብትር ይላል። ምን አለች ይላል? አቆጠቆጠች፣ አበበች፣ የሎዝንም ፍሬ ምን አደረገች ይላል? አፈራች ይላል። ከዛ ያ ሁሉ ሲያጉረመርም የነበረው ሁሉ ምን አደረገ? ተከናንቦ ወደ ቤቱ ሄደ። እመኑኝ፣ ከዚህ ቃል በኋላ በደንብ አድምጡኝ። እግዚአብሔር ምስክሬ፣ በመቀደስ ክርስቶስን ወንጌል ይዘን በመውጣት በአዲስ አበባ ላይ በአራቱ ማዕዘን ላይ ይኸው በየአደባባይ በየ social media የክርስቶስ ስም ተነቅፏል። በጣም ተሰድቧል። በጣም ብዙዎች የክርስቶስን ስም የኳስ መጫወቻ አድርጎታል። እውነት ነው ምላችሁ፣ ከዚህ ቀን በኋላ በእኔና በአንቺ በእኔና በአንተ ዘመን የክርስቶስ ስም አይነቀፍም። ጌታዬ ምስክሬ ነው። መኖርማ እንደሷ ነው፣ መኖርማ እንደሱ ነው፣ ክርስቶስንማ ማገልገል እንደሱ ነው እየተባልን ከዚህ በኋላ በሕይወታችን ላይ ይህ መዓዛ ይገለጣል። የተስማማ ሰው ካለ ጮሆ አሜን። ልዩነት ይሆናል በል። ወንጌል ሕይወታችን ውስጥ ባዶ ያደረገ ነገር፣ ሕይወታችን ውስጥ ክርስቶስን ያቀለለብን፣ ስም ብለህ ስሙን ስትጠራ ስሙን ጉልበት ያሳጣ ነገር። አሁን አብዛኞቻችን አገልጋይ ጋር ነው እንጂ የምንደውለው ራሳችን አንጸልይ። ቤታችን ውስጥ ሰራተኛ አጋንንት ቢጥላት ወደ church ወይም ወደ ነቢይ ነው ይዘህ የምትሮጥ። አንተ ለምን አታወጣ? አንተ ለምን አታወጣ? ዮሐንስ ምዕራፍ 1 ላይ ቁጥር 12 ላይ በስሙ ለሚያምኑት አይደል የሚለው? የእግዚአብሔር ልጆች የሆኑ ዘንድ ምን ተሰጣቸው? ስልጣን ተሰጣቸው። ምን አይነት ስልጣን ነው የተሰጣቸው? እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ተሰጣቸው ይላል? ስልጣን ተሰጣቸው። እኔ ቤት ውስጥ ያለው ኢየሱስ ለምን ከሳ? ለምን አቅም አጣ? ለምን ጉልበት አጣ? ለምን መስራት አቃተው? ለምንድን ነው ኃይል ያጣው? ለምንድን ነው ልዩነት ማምጣት ያጣው? ለምንድን ነው? መጽሐፍ ሲናገር ሐዋርያ ሥራ ምዕራፍ 19 ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር ይላል። ከእጁ ከሰውነቱ ምን እየወሰዱ ይላል?
ልብስ ጨርቅ እየወሰዱ ደዌያቸው ላይ ያስቀምጡ ነበር። ደዌያቸው ምን ያደርጋቸው ነበር ይላል? ይለቃቸው ይፈወሱም ነበር ይላል። ሰውየው ምንድን ነው ሲባል ሕይወቱ ክርስቶስን ይገልጥ ነበር። ዛሬ ልንገራችሁ፣ በር የተዘጋባችሁ፣ ነገር የተያዘባችሁ፣ ጌታ ምስክሬ፣ ከዚህ ቤት የልዩነት ብትር ይዛችሁ ትወጣላችሁ። ልዩነት። ዲያቆኑ ፊልጶስ ወደ ሰማርያ በስደት ሲገባ ለዘመናት ይህ የእግዚአብሔር እጅ ነው እየተባለ ሲያስደምም የነበረውን የስምዖንን ጥንቆላ ክርስቶስን በመስበክ ነው ምን ያለ ያስቆመው። ክርስቶስ ሲሰብክ ሌባ መቆም ጀመረ። ክርስቶስ ሲሰብክ በክርስቶስ ስም ሲነግድ የነበረ ለብዙ ዘመንም ሲያስደምማቸው ነበር ይላል። ይህ የእግዚአብሔር እጅ ነው እያለ ይሄ ሰውዬ ግን ገብቶ ክርስቶስን ሲሰብክ ምን ሆነ ይላል? ምን ሆነ ይላል? ከተማው ላይ ታላቅ ደስታ ሆነ ይላል። ሽባዎች ተተረተሩ፣ ዕውራን በሩ፣ ለምጻሞች ነጹ። በጣም ብዙ ተአምራቶች ሆኑ። ከዚህ በኋላ ስትራመዱ፣ walk ስታደርጉ ክርስቶስ ሕይወታችሁ ላይ ይታይ። ክርስቶስ አረ አሜን ይባላል። እኔ አያለሁ ዛሬ እዚህ ቤት ውስጥ እግዚአብሔር እዚህ ከተማ ላይ መሐንዲስ አድርጎ የሚያስነሳቸው ሰዎች፣ የዳቢሎስን ሰፈር የሚቀይሱ፣ የሚደረምሱ፣ የዳቢሎስን ሰፈር የሚገለብጡ የጽድቅ አርበኞች ዛሬ ይነሳሉ። አንድ ሰው ጮሆ አሜን ይበለኝ። ያዙልኝ አጠገባችሁ ያለ፣ ከዚህ በኋላ በሉስ ባንተ ህይወት ላይ፣ ጮክ ብላችሁ፣ ባንተ ህይወት ላይ ክርስቶስ ብቻ ይነበባል። እጆች ላይ በሉስ ተአምራት ይሆናል። ተአምራት ይሆናል። ድንቅ ነገር ይሆናል። ተአምራት ይሆናል። እስቲ ጮክ ብላችሁ ልዩነት ይሆናል በሉ። ልዩነት ይሆናል በሉ። እስቲ ልዩነት የሚፈልግ አሜን። 100% እዚህ ጉባኤ ውስጥ ያለ ሁሉ ምን ይፈልጋል? ልዩነት ይፈልጋል። እግዚአብሔር በክርስቶስ ኢየሱስ ሲጠራችሁ የተለየ ህይወት እንድትኖሩ ነው። እውነት ውሸት? እግዚአብሔር ሆይ ህይወቴ ላይ ልዩነት አምጣ፣ እጅህን እፈልጋለሁ፣ ለሌሎች መትረፍ እፈልጋለሁ፣ በረከት መሆን እፈልጋለሁ፣ መድኃኒት አርገኝ፣ ፈውስ አርገኝ እያላችሁ እየተከራከራችሁ የመጣችሁ ሰዎች እርግጠኛ ኑ፣ ከዚህ ስትመለሱ እንደ ሌላ ሰው ናችሁ ትቀየራላችሁ። ሰውየው ሲወጣ እንደነበረ ሆኖ አይደለም የተመለሰው። ሳሙኤልን ሲያገኝ ሌላ ሰው ሆኖ እንደተመለሰ በኢየሱስም ዛሬ ላያችሁ ላይ ተነብያለሁ። ከነገ ጧት ጀምሮ የልዩነት በር ተከፍቶላቸው። ለሁለት ሰው ሂዱና እንደዚህ በሉ፣ ተንብዩበት። ከዚህ በኋላ ያረጀ ነገር አይከተልህም። ለሁለት ሰው ተናገሩ እስኪ፣ ልዩነት ህይወት ላይ ይጀመራል በሉ። ልዩነት ይጀመራል።
ቤቴል ቲቪ።